ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጢሞቴዎስ በሀገረ ስብከቱ ለ7 ተከታታይ ቀናት በሚቆይ የሰባኪያን ወንጌል ስልጠና ላይ ተገኝተው አባታዊ መመሪያ አስተላለፉ። በመመሪያቸውም የስልጠናው ዓላማ የሰው ዘር የሆነ ሁሉ ድህነት ያገኝ ዘንድ በሃይማኖት ያሉት በሃይማኖት እንዲጸኑ ለማድረግ እንደሆነ ገልጸው በየአካባቢው ያለውን ሰው የፈጠረውን ልዩነት አናሳ ጎሳ የሚል ነገር ሳይኖር በትህትና ሊያገለግሉ እንደሚገባ ገልጸዋል። ብፁዕነታቸው አክለውም ሰልጣኞች ስልጠናውን ጨርሰው ወደ መጡበት ሲመለሱ የተጣመመውን እንዲያቀኑ፣ የደፈረሰውን እንዲያጠሩ፣ ከአገልጋዮች ሁሉ ጋርም በሰላም በጋራ በመሆን የቤተ ክርስቲያንን መዋቅር በማክበርና በመጠበቅ ሊሰሩ እንደሚገባ አሳስበዋል። በመጨረሻም የስልጠናው ወጪ ሙሉ በሙሉ የተሸፈነው ከሰርቢያ፣ ከግሪክ፣ ከጀርመንና ከራሽያ ከሚኖሩ በጎ ምዕመናን በተገኘ የገንዘብ ድጋፍ መሆኑን በመግለጽ ላደረጉት አስተዋጽኦ ከፍ ያለ ምስጋና አቅርበዋል። ዘገባው ከዳውሮ ሀገረ ስብከት መገናኛ ብዙኃን ገጽ የተወሰደ ነው። ቅድስት ቤተ ክርስቲያንን እንያት፣ እንወቃት፣ እንውደዳት፣ ድርሻችንም እንወጣ በሚል መሪ ቃል በማኅበረ ቅዱሳን የኬንያ ማዕከል አውደ ርዕይ አካሄደ። ለ2 ተከታታይ ቀናት በተካሄደው አውደ ርዕይ የናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ፣ ካህናት አባቶችና ምዕመናን ተገኝተዋል። የአውደ ርዕይ ዋና ዓላማ የቤተ ክርስቲያንን ወቅታዊ ሁኔታ ለምዕመናን በማስተዋወቅ ምዕመናን የመፍትሄው አካል እንዲሆኑ ማድረግ፣ የገዳማትና የአብነት ትምህርት ቤቶችን ወቅታዊ ሁኔታ በማስረዳት ምዕመናን የሚጠበቅባቸውን ድጋፍ እንዲወጡ ማስቻል ነው ተብሏል። እንዲሁም የማኅበረ ቅዱሳን ዓላማ ተግባራትና የወደፊት አቅጣጫን በማስተዋወቅ የማህበሩ በጎ ዓላማ ተጋሪ እንዲሆኑ ብሎም አገልግሎቱን በመደገፍ እንዲሳተፉ ለማስቻል ታቅዶ የተዘጋጀ መሆኑን ማዕከሉ በላከልን መረጃ አመላክቷል። በተያያዘ ዜና የሐመረ ብርሃን የብራና መጽሐፍ ሥራ ድርጅት ንጹሕ ምንጭ ኢትዮጵያ በሚል መሪ ቃል አውደ ርዕይ አካሂዷል። የቅድስት ቤተ ክርስቲያናችንና የሀገራችን ሀብቶች በሆኑ የብራና ውጤቶችና ልዩ ልዩ ተግባረ ዕዶች ላይ ትኩረት በማድረግ በርካታ ስራዎችን እያከናወነ የሚገኘው ሐመረ ብርሃን የብራና መጽሐፍ ሥራ ድርጅት ንጹሕ ምንጭ ኢትዮጵያ በሚል መሪ ቃል ከዛሬ ጀምሮ ለ10 ተከታታይ ቀናት የሚቆይ በአይነቱ ልዩ የሆነ አውደ ርዕይ በጊዮን ሆቴል እያካሄደ ይገኛል። ዛሬ በተከፈተው አውደ ርዕይ ላይ ኢትዮጵያ ሀገራችን በቀዳሚነት እንድትቀመጥ ያደረጉ ቀደምት የአባቶች የጥበብ ውጤቶች የቀረቡ ሲሆን ሁሉም ኢትዮጵያዊ ተሳታፊ እንዲሆን ድርጅቱ ጥሪ አቅርበዋል። በምዕራብ ሐረርጌ ሀገረ ስብከት ለአንድ ዓመት ተቋርጦ የነበረው አዳሪ የአብነት ትምህርት ቤት ማስተማር ጀመረ። የአብነት ትምህርቱ በወቅቱ በተፈጠረው የቤተ ክርስቲያን ፈተና ለአንድ ዓመት ያህል ተቋርጦ የነበረ ሲሆን በትላንትናው ዕለት በአዲስ መልክ ማስተማር ጀምሯል። የምዕራብ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ ክቡር ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ በቦታው ተገኝተው በጸሎት በመክፈት ደቀ መዛሙርት የእንኳን ደህና መጣችሁ መልእክት አስተላልፈዋል። በመልእክታቸውም የአብነት ትምህርቱ ለቅድስት ቤተ ክርስቲያን የሚሰጠውን ፋይዳ ያነሱ ሲሆን ከቦርዱ አመራር ጀምሮ ለአብነት ትምህርቱ የመማር ማስተማር ሂደት ተጠናክሮ እንዲቀጥል አባታዊ መመሪያ ሰጥተዋል። ዘገባው ከምዕራብ ሐረርጌ ሀገረ ስብከት የማኅበራዊ ትስስር ገጽ የተወሰደ ነው። በማኅበረ ቅዱሳን የአዳማ ማዕከል በልዩ ልዩ የኪነ ጥበብ ባለሙያዎች የተዘጋጀ መንፈሳዊ ቲያትር ለእይታ ሊያቀርብ መሆኑን አስታወቀ። በማዕከሉ አስተባባሪነት የሚቀርበው ሞተለሚ የተሰኘ ቲያትር በጻድቁ አባታችን አቡነ ተክለ ሃይማኖት ገድል ላይ የሚያጠነጥን መሆኑን በላከልን መረጃ ጠቁሟል። ቲያትሩ ሚያዝያ 6 ቀን 2016 ዓ.ም ከቀኑ 8 ሰዓት ጀምሮ አባቶች፣ ካህናት፣ ጥሪ የተደረገላቸው እንግዶች ከ1000 በላይ ምዕመናን በተገኙበት ለእይታ እንደሚቀርብ ተገልጿል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።